ሰላም የበራስ ቲዩብ ተከታታዮች፣ እንዴት ናችሁ? እኔ በጣም ደህና ነኝ። የእናንተም ሰላማችሁ ይብዛ። ለዛሬም የምታደምጡትን የፍቅር ታሪክ ይዣለሁ። እንደተለመደው like በማድረግ ጀምሩ። ነባሮችን አመሰግናለሁ። አዲስ የሆናችሁ subscribe በማድረግና የደወል ምልክቷን በመጫን የእስከ ዛሬዎቹንም የወደፊቶቹንም እንድትከታተሉ ጋብዛለሁ። ሰላም፣ ፍቅር፣ ጤና በያላችሁበት ይሁን። ወደ ዛሬው እንለፍ። ሀብታሙና አይናለም በሰፈር ልጅነት ነበር የተዋወቁት። ግንኙነታቸው በመደበኛ ጓደኝነት ጀምሮ ቀስ በቀስ ወደ ፍቅር አደገ። ከዛም ሁለቱም ህልማቸው ተጋብቶ አብሮ መኖር ሆነ። አይናለም አንዲት ታናሽ እህትና እናቷ ጋር ነው የሚኖሩት። አይናለም ኑሯቸውን ታውቋለች። 10ኛ ክፍል ጨርሳ ሙያ ብትማርም ሁኔታዎች በምትፈልገው ልክ እናቷን ለማገዝ እያስቻሏት ስላልሆነ ብስጭት ይሰማታል። ቢሆንም ግን ያቺ የቀበሌ ቤታቸው በደስታ የተሞላች ነች። እናቷ ከጤና ውጭ ሀብት ለምነው አያውቁም። ጸሎታቸው ሁሉ ጤናዬን አትንሳኝ፣ ልጆቼን ሰላም አድርግልኝ ነው። ገበያ የሚቸረችሯት ንግድ የዕለት ጉርሳቸውን አሳጥታቸው አታውቅም። የሀብታሙ ቤተሰቦች ደግሞ ነጋዴዎችና በሰፈሩም ላይ ጎልቶ የሚታዩ ናቸው። ሀብታሙና አይናለም አይን ውስጥ ላለመግባት ቢጠነቀቁም መታየታቸው አልቀረም። የሀብታሙ ቤተሰቦች ልጃቸው ከአይናለም ጋር ስላለው ግንኙነት ያን ያህል ጉዳያቸው አልነበረም። አይናለም አሁን 2 ዓመት ሆኗቸዋል። በሶስተኛ ዓመታቸው ላይ እንዲጋቡ ትፈልጋለች። ሀብታሙም በዚህ ላይ ተመሳሳይ ሀሳብ አለው። ግን ደግሞ ገና በሙከራ ላይ ያሉ ስራዎች አሉት። በእነዚህም ስራዎቹም ላይ ተስፋ ሰጪ ምልክቶችን እያየ ነው። ስለዚህም አንድ 2 ዓመት ብትጠብቀው ፍላጎቱ ነው። እናም ጥያቄዋን እያለሳለሰ እነዚህን 2 ዓመታት አብሮ የመኖራቸውን ጊዜ ለማዘግየት ፈለገ። በዚህ መሃል ታዲያ የግድ የሁለቱን መጋባት ሊያፋጥን የሚችል አንድ ነገር ተፈጠረ። አይናለም የተከሰቱባትን ለውጦች ተመልክታ ምርመራ ስታደርግ እንደ ጸነሰች አወቀች። መጠነኛ ጭንቀት እየተሰማት ለሀብታሙ ስትነግረው እንደጠበቀችው አላስደነገጠውም። በቃ የሚደረገውን ሁሉ አድርገን እንጋባለን አላት። አይናለም አንዳች ሸክም ከራሷ ላይ ቅልል ሲላት ተሰማት። በልሺ ሆዴ ሳይገፋ ነገሮችን ቶሎ ማስተካከል አለብን፣ አለበለዚያ እናቴ ታዝንብኛለች አለችው። ሀብታሙም ምንም ችግር የለም፣ ለቤተሰቦቼ ላሳውቅና የሚወስኑትን ጊዜ እነግርሻለሁ አላት። አይናለምም አደራ እንዳያርቁት አለችው። ለሱ ችግር የለም አላት። አይናለም ማርገዟን እንዲነግራቸውም እንዳይነግራቸውም ምንም አላለችውም። ገና ሆዷ ላይ ምንም ምልክት ሳይታይ እናቴ ያወቀችብኝ አላወቀችብኝ እያለች እንቅልፍ ማጣት ጀመረች። በዛው ልክ ደግሞ ሀብታሙ ፈጥኖ እንዳካሄዱ የቤተሰቦቹን ውሳኔ ለማሳወቅ ዘገየ። አይናለምም ምናሉ ብላ ስትጠይቀው በትክክል ያሉትን ከመናገር ይልቅ ዙሪያ ጥምጥም ይሄድባት ጀመር። አይናለም ትዕግስቷ እየተሟጠጠ ሲሄድ የቤተሰቦቹ ሁኔታ ስላላማራት ቆይ ምናሉ ብላ አጥብቃ ስትጠይቀው በደፈናው ቤተሰቦቼ አሁን ላይ በእኔ ማግባት ደስተኛ አይደሉም፣ ግን ደግሞ ላሳምናቸው እየሞከርኩ ነው አላት። ለምን በቀጥታ አትነግረኝም? እሷ የድሃ ልጅ ነች፣ እኛ የሀብታም ልጅ ፈልገን እንድርሃለን አሉ አለችና እንባዋ መውረድ ጀመረ። ሀብታሙ ወደ ራሱ አስጠግቶ እያቀፋት እነሱ እንደዛ አላሉም፣ ቀስ በል ነው እያሉኝ ያሉት፣ ስለተከሰተው ጉዳይ ደግሞ ልነግራቸው አልፈለግኩም አላት። ታዲያ እሺ በሀሳባቸው ቢጸኑ ያንተ ቀጣይ ውሳኔ ምንድን ነው የሚሆነው አለችው። አንቺ ብቻ ተረጋጊ፣ ትንሽ ጊዜ ስጭኝ፣ ሁሉንም ነገር አስተካክሏለሁ አላት። አይናለም ፊቷ ላይ መረበሽ እየታየባት ያለው ጊዜ በጣም አጭር ነው፣ በ2 ወር ውስጥ ሆዴ ሊያስታውቅ ይችላል። ስለዚህ እንዴትም ብለን ነገሮችን ማፋጠን ይኖርብናል አለችው። እሺ ሁሉንም አስተካክላለሁ አላት። አሁንም አይናለም በእያንዳንዷ ቀን የሀብታሙን ምላሽ መጠባበቅ ጀመረች። ሀብታሙ ግን ተጋብቶ አብረው ስለሚኖሩበት ሁኔታ ምንም አዲስ ነገር ሊነግራት አልቻለም። አንዳንድ ሁኔታዎቹን ስትረዳ በመሃል ቤት ግራ የገባው መሰላት። ይህኔ የእሷ ጭንቀት እየጨመረ ሄደ። እናቷ ስላለችበት ሁኔታ ቢያውቁ ምን ሊሰማቸው እንደሚችል፣ ምን ያህል እንደሚያዝኑባት ታውቃለች። እናም አሁንም ተስፋ ባለመቁረጥ ሀብታሙን በመጨቅጨቁ ቀጠለች። ሆኖም ሀብታሙ ውትወታዋ ሲበዛበት ስልኩን ማጥፋትና አለማንሳት ጀመረ። አይናለም በጭንቀት ልትፈነዳ ደረሰች። በኋላ እስከነጭራሹ ስልኩን አጠፋ። አይናለም አሁን ነገሩ ወዳላሰበችው አቅጣጫ እያመራ እንደሆነ ስትረዳ ምን ማድረግ እንዳለባት ማሰብ ጀመረች። መፍትሄ የሚባል ነገር ግን ሊመጣላት አልቻለም። ከቀናት በኋላ አንድ ቀን ሀብታሙ ስልኳ ላይ መልእክት ላከላት። ለሐኪም ቤት ክትትልና ለወሊድ የሚሆንሽን ያህል ገንዘብ አስገብቼልሻለሁ ይላል መልእክቱ። ከዛም ወዲያው በአካውንቷ ላይ የሆነ ያህል ገንዘብ ገብቶላት ተመለከተች። አይናለም ፊቷን እንባ ራሰው። ወዲያው መልሳ ስትደውልለት ስልኩ ተመልሶ አይሰራም። ስንት የተባባሏቸው ቃላት፣ ስንት ያለሟቸው ህልሞች ሁሉ ከንቱ ሲሆኑ ታያትና እልህ ይዟት ስቅስቅ ብላ አለቀሰች። ለቅሷን ስታበቃ ግን በእልህ ከንፈሯን ነክሳ እንደውም በላከላት ገንዘብ ልጁን የማስወጣት ሀሳብ ውልብ አለባት። ማንንም ሳታማክር ከማግስቱ ጀምሮ ጤናዋ ሳይጎዳ በተሳካ ሁኔታ ሊሰራላት የሚችል ቦታ ማጠየቅ ጀመረች። ሰው በሰው አንድ ቦታ ተጠቁማ ሄደች። የተባለችው ቦታ ስትሄድ የሚገባው በሚስጥር ነው። ተመዝግባ ወረፋዋን ይዛ ቁጭ አለች። የሰው ጭንቀትና አጠቃላይ ያለው ሁኔታ ሁሉም ነገር ቀፈፋት። ሆዷ ውስጥ ገና በማደግ ላይ ያለው ጽንሷ የተገላበጠባት መሰላት። በፍርሃት ተሸበረች። ከዛም ለደቂቃዎች በተራዋ ላይ ከቆየች በኋላ ፍርሃቷ እየበዛ ስለሄደ ድንገት ወጥታ ሄደች። ከዛ በኋላ የእናቷን የስሜት መሰበርም ሆነ የሰፈሩን ወሬ ለመቻል ራሷን አዘጋጀች። ሀብታሙን ከዛ በኋላ ልታገኘው አልቻለችም። በወሬ በወሬ እንደሰማችው የሀብታሙ ቤተሰቦች እሷን እንዳያገባ እንዳከላከሉት ሰማች። እዛው ሰፈር ውስጥ ስለሚተዋወቁ እንደናቋት ተሰማት። ሀብታሙ እንደሚወዳት እርግጠኛ ነች። ግን ደግሞ ማንም ቢሆን የቤተሰቡ ተጽዕኖ ሲበረታበት እንደሚሸነፈው አድርጋ ወሰደችው። ልክ አምስተኛ ወሯ ሲገባ ሰፋፊ ሹራቦቿም ሆኑ ጃኬቷ ሊደብቁት ያልቻሉት ሆዷ ማስታወቅ ጀመረ። ያኔ ምንም ማድረግ አልቻለችም። ለእናቷ የተፈጠረውን ሁሉ ነገረቻቸው። ፊታቸው ላይ ከባድ ሐዘንና ስብራት እየታየባቸው እኔስ በስርዓት ነበር ያሳደግኩሽ፣ ውለታዬን በዚህ መልኩ ከመለስሹ ይሁን ካንቺ አይብስብኝም፣ ችግር የለም አሏት። የዚያን ቀን ምሽት እናቷም ሆነች እሷ እንቅልፍ ሳይወስዳቸው ሌሊቱ ተጋመሰ። አይናለም ሊነጋጋ ሲል እንቅልፍ ሸለብ አደረጋት። እናቷ ግን እንቅልፍ አልወሰዳቸውም ነበር። እናም በጠዋት ተነሱና ተነሽ እስኪ አሏት። አይናለምም ብርግግ ብላ ተነሳ ቁጭ አለች። ገና ሙሉ ለሙሉ ከእንቅልፏ ሳትነቃ እናትየው ንግግራቸውን ቀጠሉ። ደሞ አንድ ነገር አድርጋለሁ ብለሽ አብሮ አንጀትሽን ያወጡልሽና ትሞቻታለሽ። አንዴ ሆኗል፣ አርፈሽ እንድትቀመጪ ልነግርሽ ነው አሏት። አይናለም አንገቷን እንደደፋች ዝም ብላ ሰማቻቸው። መጀመሪያ ነበር እንጂ እግርን መሰብሰብ፣ አሁን ጭንቀትም ምንም አያስፈልግም። ሌሊቱን ሰምቼሻለሁ፣ ያለ እንቅልፍ ስትገላበጪ ነው ያደርሽው። አሁን በቃ ተረጋግተሽ ስለሚሆነው ተዘጋጅ አሏትና ነጠላቸውን ለብሰው ወደ ቤተ ክርስቲያን ሄዱ። አይናለም ጠብቅኝ አብረን እንሂድ ልትላቸው ፈልጋ ገና ሀፍረቱ ስላለቀቃት አፏ ላይ አድርሳ መለሰችው። በኋላም አይናለም የእናቷ ግንባር ባይፈታላትም በእርግዝናዋ የሚያስፈልጋት ሁሉ ተደርጎላት ቀኗ ደርሶ ወንድ ልጅ ተገላገለች። ሀብታሙ አይናለም ልትወልድ ሐኪም ቤት መግባቷን ቢሰማም ሊጠይቃት አልመጣም። አሁንም በሰው ለሕፃኑ የሚሆን አልባሳትና በባንክ አካውንቷ ላይ የተወሰነ ገንዘብ አስገባላት። አይናለም በዚህ ደረጃ ይጨክንብኛል ብላ ስላላሰበች መጥቶ ስላልጠየቃት ስቅስቅ ብላ አለቀሰች። ጥቂት እንኳን የነበራት አብሮ የመሆን ተስፋዋ ሲሟጠጥ ተሰማት። ሀብታሙ ቤተሰቦቹ በስሟ አዛውረውለት በሰጡት መኖሪያ ቤት ውስጥ ለብቻው መኖር መጀመሩን ሰማች። ያኔ አብረው እያሉ በጅምር ላይ እንዳሉ የነገራት ስራዎች አሁን መስመራቸውን ይዘው እንደተሳኩለትም ሰማች። ሌላ ፍቅረኛ ትኑረው አትኑረው ግን እስከ ተወሰነ ጊዜ ድረስ የምታውቀው ነገር አልነበረም። ሀብታሙ ከአይናለም ጋር የነበረውን ንግግር ሙሉ ለሙሉ አቁሟል። ወልዳ እስከምትነሳ ጊዜ ድረስ ግን በየተወሰነ ጊዜ የሆነ የሆነ ያህል ገንዘብ ማስገባቱን ቀጠለ። ቢያንስ ልጁን አይቶ ቢጓጓ ስትል መተህ ልጄን እየው ስትል ሰው ላከችበት። ሲመቸኝ መጥቻ አየዋለሁ ብሎ ቢመልስም ሳይመጣ ቀረ። ልጁ 1 ዓመት ሞላው። ገና በ1 ዓመቱ ራሱ ሀብታሙን ነበር መልኩ። ከተወለደ ዕለት ጀምሮ ለሀብታሙ ፎቶውን ትልክለት ነበር። እሱ ግን ምንም አይነት አስተያየት አልነበረውም። አይናለም ዝናብ በሚያስገባ በእናቷ የቀበሌ ቤት ውስጥ ልጇን ማሳደግ ጀመረች። ከራሷ ሕይወት በመነሳት ታናሽ እህቷን በየቀኑ በጥብቅ ታስጠነቅቃታለች። ልጇ ከተወለደ ልክ በ3 ዓመቱ ነበር ሀብታሙ መጥቶ ውጭ ላይ አስጠርቷት ልጁን ያየው። ሂድ ከዚህ ልትለው እየፈለገች ግን ደግሞ ልጁም አባቱን ካሁኑ ማወቅ ስላለበት ብላ በውስጧ እየበገነች አምጥታ አሳየችው። ጥቂት ደቂቃዎችን አጫውቶት ይዞለት የመጣውን ስጦታ አበርክቶለት ሄደ። አይናለም ዝም ብላ ስታየውና ስታስተውለው የምታውቀው ሀብታሙ አልመስልሽ አላት። ከዛም በጥቂት ወራት ውስጥ ሌላ ሴት ሊያገባ እንደሆነ ሰማች። እሷን ካላገባት ሌላ ሰው እንደሚያገባ ግልጽ ስለሆነላት ያን ያህል አልተገረመችም። ካገባ በኋላ ልጁን እንዳሁኑ በየተወሰነ ጊዜ መጥቶ የመጠየቅ ያለመጠየቁ ጉዳይ እንደሚስቱ ባህሪ እንደሚወሰን ገመተች። ምክንያቱም በራሱ እንደማይመራ ከእሷ ጋር የነበረው ሕይወቱ ፍንጭ ሰጥቷታል። ሀብታሙ በሞቀ በደመቀ ሰርግ ጋብቻውን ፈጸመ። ባለቤቱ የጫጉላ ጊዜያቸው እንዳለቀ ስራዎችን አብራው በመስራት አብራው መውጣት መግባት ጀመረች። ካገባ በኋላ ግን እንደገመተችው ሚስቱ ከልክላው ይሁን በራሱ ልጁን መጠየቅ አቆመ። ልጁ ግን አንዳንድ ነገሮችን አስለምዶት ስለነበር አይመጣም ወይ እያለ ይጠይቃት ነበር። ልጇ 4 ዓመት እንደሞላው አንድ የእህቱ ቤት መጥታ ቤት ወስጄ እንዳሳያችሁ ፍቀጅልኝ አለቻት። አይናለምም ከፈለጉ መተዩት እንጂ እንደዛ አልፈቅድም አለቻት። እህቱ የዚያን ቀን ፎቶ አንስታው ቪዲዮ ቀርጻ ሄደች። የሀብታሙ ቤተሰቦች ልጁን አንደላቆ የማሳደግ ከፍተኛ ፍላጎት እንዳላቸውና እንድትሰጣቸው እንደሚፈልጉ ሰው ላኩባት። አይናለም ግን ልጇን ራሷ ማሳደግ እንደምትፈልግና ከወደዱት አስፈላጊውን ድጋፍ ማድረግ እንደሚችሉ መለሰችላቸው። ሀብታሙ ካገባ በኋላ ከእሷ ጋር በምንም መነጋገር አቁሟል። ልጁ 4 ዓመት እንደሆነው ትምህርት ቤት ላስገባው ነበር፣ ምን ትላለህ ስትል መልእክት ላከችበት። ልጁ መመዝገብ ያለበት ትምህርት ቤትን ስምና የሚያስፈልገውን ገንዘብ ላከላት። ልጇን ወስዳ የተባለው የግል ትምህርት ቤት አስመዘገበችው። ከዛ በኋላ ሀብታሙ የትምህርት ቤት ክፍያና አጠቃላይ የልጁን ወጪ በየጊዜው መላኩን ቀጠለ። በኋላም አይናለም የሀብታሙ ባለቤት ሴት ልጅ መውለዷን ሰማች። አይናለም ልጇ ትምህርት ቤት ከገባ በኋላ አንድ ቡቲክ ውስጥ ተቀጥራ እየሰራች ከእናትና ከእህቷ ጋር በዛችው የቀበሌ ቤት ውስጥ መኖሯን ቀጠለች። ከዛ በኋላ ከሌላ ሰው ጋር የመቀራረብ ፍላጎቱ አልነበራትም። አንድ ቀን የሀብታሙ ታናሽ እህት እንደተለመደው ቤት መጣችና ከልጁ ጋር እየተጨዋወተች እናትና አባቴም የአያትነታቸውን አንዳንድ ነገር ማድረግ ስለሚፈልጉ አካውንትሽን ብትሰጪኝ ስትል ጠየቀቻት። አይናለም በሆዷ እንዲህም ካሰበው አንድ ቁም ነገር ነው ብላ የባንክ አካውንቷን ለሀብታሙ ተሰጠቻት። ከዛም በየተርሙ ልክ ሀብታሙ የሚልክላትን ያህል ገንዘብ የሀብታሙ እናትና አባት መላክ ጀመሩ። በሌላ በኩል ግን ሀብታሙ መላኩን እርግፍ አድርጎ ተወው። እናም አይናለም እናትና አባቱ የሚልኩላት ገንዘብ እሱ ሲልክላት ከነበረው ጋር በመጠን እኩል ስለሆነ ይሄ ማለት ሀብታሙ ራሱ በእነሱ በኩል እየላከላት ስለመሰላት ዋናው መላኩና ልጅ አለመቸገሩ ነው ብላ ዝም አለች። በኋላ እህቱ እንደነገረቻት ባለቤቱ እጅግ አስቸጋሪ ባህሪ እንዳላትና አሁን ስራ መስራት እንደምትፈልግ ስለዚህም በቅርቡ ሁለተኛ ልጅ የመውለድ ሀሳብ እንደሌላት አስረግጣ እንደነገረችው አወራችላት። እና እሱ ምን አለ ስትል ጠየቀቻት። እሱ እንደፈለግሽ ነው ያላት፣ እናትና አባቴ ግን በጣም ተናዶባታል አለቻት። አይናለም አንዳንድ ነገሮችን መስማት ባትፈልግም የሀብታሙ እህት ልጁን ስለምትወደው ከቤተሰቦቿ ተደብቃ እየመጣች እንዲሁ አንዳንድ ነገሮችን ታወራላታለች። እናም በዚህ መልኩ ህይወት ቀጠለ። አይናለም ልጇ እያደገ ነው። አባቱ ግን ከነጭራሹ መጠየቁን ካቆመ ቆይቷል። አንድ ቀን ታዲያ አይናለም ስራ ቦታ ሆና አንድ ሰው ደወለላትና በሚንቀጠቀጥ ድምፅ ሀብታሙ የመኪና አደጋ ደርሶበት ሆስፒታል ገብቷል አላት። አይናለም ስልኩ ከእጇ ላይ አምልጧት እንደምንም ያዘችውና መቼ የት ስትል ተንተባተበች። የደወለላት ሰው የሆስፒታሉን ስም ነገራት። ወዲያው ቡቲኩን ለባለቤቱ አስረክባ ወደ ተባለ ሆስፒታል ስትከንፍ ሄደች። ወላጆቹን ጨምሮ ዘመድ አዝማዱ ሁሉ እንባ እየተራጨ ሆስፒታሉን አጨናንቆታል። እናቱ ተደጋግፈው ቁጭ ብለው እያለቀሱ የሐኪሞቹ የመጨረሻ ውጤት እየተጠበቀ ነው። አይናለምም ተቀላቅላ እንባዋን እያወረደች ከቤተሰቦቹ ጋር ውጤቱን መጠባበቅ ጀመረች። ዶክተሮቹ ከወዲያ ወዲህ ይራወጣሉ። ባለቤቱ ወገቧን አስራ መሬት ይዛ እያለቀሰች ነው። ከአንድ ሰዓት በላይ ጥበቃ በኋላ ዶክተሩ ከቤተሰብ አንድ ሰው ሲል ተጣራ። ሁሉም ከተቀመጠበት ተነስቶ ወደ ዶክተሩ ጋር ተጣደፈ። የዶክተሩ ፊት ላይ አንዳች ጥሩ ያልሆነ ዜና ይነበብ ነበር። የሀብታሙ አጎት ፈጠን ብሎ ዶክተሩን ተከትሎ ወደ ውስጥ ገባ። ከደቂቃዎች በኋላ እንባውን እየጠራረገ ሲወጣ ሁሉም በጩኸት ተቀበሉት። ሀብታሙ በዛ መልኩ ሕይወቱ አለፈ። እናም ከሀዘኑ በኋላ ሰዎች እንዴት አድርጎ ልጇ የአባቱን ድርሻ መካፈል እንደሚችል ለአይናለም የሕግ መንገዱን በደንብ አሳዩት። አይናለምም በዛ መሰረት ጉዳዩን ወደ ፍርድ ቤት ወሰደችው። በኋላም በሀብታሙ ስም የተመዘገበና ከባለቤቱ ጋር በጋራ የፈራ ሀብት ተብሎ ሲጣራ ቤተሰቦቹ በስሙ የገዙለት ቤትና ሀብታሙ ራሱ የገዛው አንድ ኮንዶሚኒየም እንዲሁም ሌሎች ንብረቶችም ተጣርተው ታወቁ። የሀብታሙ ቤተሰቦች ለሀብታሙ በስጦታ ሰጥተውት የነበረውን ቤት መልሰው ሊወስዱ ክስ ጀመሩ። የሀብታሙ ሚስት ደግሞ የአይናለምን ልጅ አላቀውም፣ ባለቤቴ ልጅም የለውም ስትል ክዳ ተከራከረች። መካሰሱ በሶስቱ አካላት መሃል ሆነ። ከዛም 6 ወራት የፈጀ ክርክር ከተደረገ በኋላ የሀብታሙ ቤተሰቦች ለልጃቸው አንድ የገዙትን መኖሪያ ቤት መልሰው ማግኘት እንደማይችሉ፣ ሁለተኛው ውሳኔ ደግሞ በብዙ ማረጋገጫ ሀብታሙ ልጅ እንዳለውና ስለዚህም ባለቤቱ ከሀብታሙ ጋር በጋራቸው ያለ ንብረት ሁሉ ሁለት ቦታ ተከፍሎ ግማሹን ባለቤቱ እንድትወስድና ግማሹን ለእሷ ሴት ልጅና ለአይናለም ልጅ እንዲካፈሉ ተወሰነ። አይናለም የንብረቱን ዝርዝር ከፍርድ ቤት ተቀበለች። እናም ከፍርድ ቤት ውሳኔ በኋላ የሀብታሙ ባለቤት ተገናኝተን እንነጋገር ስትል ለአይናለም መልእክት ላከችባት። አይናለምም ሰው አማከረችና ከአንቺ ጋር ምንም የምማከረው ነገር የለም ስትል ምላሽ ሰጠች። አይናለም ሰዎች ባማከሯት መሰረት በግሏ የምታደርገው ድርድር አንዳች እንከን ላያጣው ስለሚችል ይህን ማድረግ አልችልም፣ ለልጆቹ ፍርድ ቤት ያካፍላቸው ስትል ምላሽ ሰጠች። በመጨረሻም መኖሪያ ቤቱም ኮንዶሚኒየሙም መኪናውም ተሽጦ ግማሹን ባለቤቱ ወስዳ ግማሹ ለሁለቱ ልጆች ሲካፈል የአይናለም ልጅ በሚሊዮኖች ገንዘብ ደረሰው። ከዛ በኋላ አይናለም ሁለት ነገሮች እጅግ አስገረሟት። በሀብታሙ ሞት እጅግ ብታዝንም ደህና ናት ብለው ያከላከሏት የሀብታሙ ቤተሰቦች አይናቸው እያየ ልጇ የንብረት ተካፋይ በመሆኑ መጠነኛ እርካታ ሰጣት። ከዛ በኋላ እህቱም ሆነች የሀብታሙ ቤተሰቦች ልጁን መጠየቅ አቆሙ። በኋላ ግን ልጇ የበለጠ ከፍ ሲል ግን መልኩ ቁጭ ሀብታሙን ሆነ። እንደገና የሀብታሙ ቤተሰቦች ይፈልጉት ጀመር። አይናለም ግን ልታምናቸው አልቻለችም። ጠዋት ትምህርት ቤት ወስዳ ታደርሷለች። አንዳንዴ አያቶቹ መንገድ ላይ ጠብቋትና ስመውት ሰላም ብሏቸው ያልፋሉ። የሀብታሙ ባለቤት ግን ድርሻዋን ይዛ እሱ ባሳያት ስራ ቀጥላ ልጇን እያሳደገች ነው። ከቤተሰቦቹ ጋር ግን በምንም አትገናኝም።